በአማካኝ በአመት ውስጥ 5200 ሰዎች ሸሃዳን ይዘው ከሌላ እምነት ወደ እስልምና እየገቡ ይገኛል።
አላህ ኻቲማችን አላህ ያሳምርልን። በድብቅ የሚሰራ ወንጀል በዝቷል ወንድሞች። በቃ ማንም አያየኝም ብሎ
የመስጂዱ ዒባዳ የሚደረግበትን መስጂድ በዛ ልክ ማውረዱ ቀርቶ እኔ ነገ ትልቁ ስጋቴ ደግሞ ነገ ልጆቻችን የቀብር አምላኪዎች እንዳይሆኑ ይህንን እያዩ እያደጉ።
አላህ ዓለም ላይ ያሉትን እውቀቶች በሙሉ ጠቅልሎ የያዘ መጽሐፍ ቢኖር ቁርአን ነው።
الصلاة والسلام عليك يا رسول الله، الصلاة والسلام عليك يا ضمين.
ለእነዛ እህቶች ያድርሱላቸው። ሒጃባቸውን ጭንቅላታቸው መሀል ላይ ለሚያደርጉ፣ በየከተማው hot pant ብለው ሱሪ ለብሰው ለሚዞሩ እህቶች።
ኢትዮጵያ ውስጥ አጥፍተው የሚጠፉ ድሮኖችም በከፍተኛ ቁጥር
والله جنة يا الله.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛ ቪዲዮችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቆሞች ሁላችንም ቪዲዮን በ like እንጀምራለን። ለኢስላማ ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ወደ ዛሬ የመጀመሪያ ቪዲዮችን ስንሄድ ትላንትና እንግዲህ አንድ ቪዲዮ ተመልክተን ነበር። ያ ቪዲዮ በጣም መነጋገሪያ ነበር። እንግዲህ ሙፍቲ ዑመር ማለት ነው እድሪስ ጉልበታቸው ላይ ሱጁድ ሲወረድላቸው የሚያሳየው ቪዲዮ በጣም መነጋገሪያ ሆኖ ነበር ቲክቶክ ላይ ማለት ነው። እና እዛ ቲክቶክ ማህበረሰብ ላይ በጣም ብዙ ሰዎች እንዴት ከአላህ ውጭ ይሰገዳል እያሉ እንግዲህ ትችት ሲያቀርቡ ነበር። እነዛ ደግሞ ማለት በተቃራኒ የቆሙት ደግሞ መቼ ሱጁድ ተወረደ ጉልበታቸውን ነው የሳመችው እያሉ ነበር። እንደምንመለከተው እንግዲህ ያው ጉልበት ሳይሆን እየተሳመ ያለው እግራቸው ላይ ወድቃ እንግዲህ 12 13 ሰከንድ እንግዲህ ስትስማቸው ሱጁድ ስታደርግላቸው ነው የተመለከትነው። ነገር ግን አንዳንድ በጣም አሳፋሪ የሆኑ comment ኦች ተመልክተናል። ከማናቃቸው ሙሐመድ የምናውቃቸው ሙፍቲ ይበልጣሉ የሚሉ እንግዲህ አህባሾችም እየተመለከትን ነበር። ያ ብቻ አይደለም። ሀውለት አህመድ የምትባለው ማለት ይህንን ተግባር የፈጸመችው ሴት ራሷ በፌስቡኳ ላይ ምላሽ ሰጥታለች። እሱ ምላሽ እስቲ ላንበብላችሁ። የተቀዳሚ ሙፍቲ ሀጅ ዑመር እድሪስ ጉልበትና እግር በመሳብ አክብሮት መግለጽ በመቻሌ እድለኛ ነኝ ትላለች። አማራ እንደሆንኩ ታውቃላችኋ አለች። ከዛም በኋላ ለእኛ አካባቢ የትልቅ ሰው እግርና ጉልበት መሳብ አክብሮታችንን የምንገልጸው ነው። ይሄ አኩሪ አኩሪ ሰው የማክበራችን ባህል ነው። ሁሉንም ነገር ከሃይማኖት ጋር ለማጋጨት የምትሞክሩ ብላ ጽፋለች። ተመልከት፣ እኔ የአማራ መሆኔን ታውቃላችኋ አለች። ከዛም ከእስላም ጋር ለማጋጨት የምትሞክሩት ምናምን አለች ማለት ነው። እዚህ በመጀመሪያ አንድ ነገር እንመልከት።
ወላሂ ወቢላሂ ነው የምላችሁ፣ ዲን ውስጥ እልህ አያስፈልግም። እኔ የመውሊድ ሰሞን ምንም ያላወራሁት እልህ እንዳይመስል ነው ዝም ያልኩት። አሁን ግን እናውራ እስኪ። በመጀመሪያ ኸይረኞች ሙስሊም ወንድሞችና እህቶች ለየቲም ቤተሰብ ልጆች ለ2018 የትምህርት ዘመን የትምህርት ቁሳቁስ እየገዛ እንገኛለን። ለአንድ ተማሪ የሚያስፈልገው 1000 ብር ብቻ ነው። በቋሚነትም ደግሞ ብዙዎች የቲሞችን እየተረከቡ ይገኛሉ። አላህ ሱብሓነሁ ወተዓላ መልካም ጀዛቸውን ይክፈላችሁ። የአንድ የቲም የሁለት የቲም እያላችሁ መሳተፍ ትችላላችሁ። ከስር account ተቀምጦላችኋል። እንደተመለከታችሁት ነው። ይህንን ቪዲዮ ሳይሆን በጣም ደንግጫለሁ። ያልደነገጠ አለ ብዬ አላስብም። በዛው ልክ ግን ሰዎችን ስንገስጽም በአደብ መሆን እንዳለበት በዚሁ አጋጣሚ መናገር እፈልጋለሁኝ። እኔ የምፈራው አንድ ነገር ምንድን ነው መሰላችሁ? በእልህ ነገ አላህ ስብሐነሁ ወተዓላ የእኛንም የሼህ ሀጂ ዑመርንም መጨረሻ ያሳምርልንና ነገ ሀጂ ዑመር ቢሞቱ የአሁኑ ትውልድ ባያደርገው እንኳን መጪው ይህንን እየተመለከቱ ያደጉ ልጆች ወላሂ ነው የምላችሁ ነገ ቀብራቸው ላይ እንዳይሰግዱ ነው የምፈራው። እልህ አያስፈልግም። ቆም ብላችሁ አስቡ። አንዲት ሴት ልጅ መድረክ ላይ ወጥታ ወንድ ልጅ ስማ እግሩ ላይ ወድቃ ይህንኑ ድርጊት ሄዳችሁ ሀጂ ዑመርን እስኪ እንዴት ይታያል በሸሪዓው ብላችሁ ጠይቁ። እንደው የሚመልሱትን መልስ እንኳን እንስማ።
ኢና ሊላሂ ወኢና ኢለይሂ ራጂዑን ሐስቢነላህ ወኒዕመል ወኪል። ሱብሓነላህ፣ ምን አይነት ዘመን ደረስን በአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን። አላህ ስብሓነ ወተዓላ ፈቅዶ ለዚህ ደቂቃ ለዚህ ሰከንድ ላደረሰ ጌታ አላህን አመሰግነዋለሁ። ውድ ወዳጆቼ፣ ይቺ ልጅ እኔ ያለች አማራ ስለሆንኩ፣ እኛ አማራ ነን፣ እኛ አማራ ነን፣ ግን እንዳንቺ ሰውን አናመልክም። የምናመልከው አንድ ሱብሓኑ ተዓላ አላህን ብቻና ብቻ ነው። እኛ ለሰው አንሰግድም። አንቺ ለአንቺ ብቻ አማራ እንዲሰግጅ የፈቀደልሽ ምን አይነቱ ባህል ነው? አማራ ስለሆንክ በአማራ ባህል ነው ወይስ አማራን ያዋረርሽ መስሎሽ ነው? ሲጀመር የአማራ ባህል በዲኑ ጉዳይ አይደራደርም። አዎ አማራ ነን፣ ነገር ግን በእስልምናችን ምንም ቢሆን አንደራደርም። ትንሽ እፍረት የላችሁም? ለሰው እየሰግዳችሁ ረሱል ዐለይሂ ወሰለም እኮ ለሳቸው አልተሰገደም እንኳን ለዚህ ሙፍቲ፣ ለጀዝባ ሙፍቲ። በነገራችን ላይ ሙፍቲ የአባቴ ገበሬ ነበሩ። የአባቴ ገበሬ ዛሬ ቀን አንስቶት እዚህ ቢያደርሰውም ግን እኔ አከብረዋለሁ። ለምን አለፈለት እያልኩ አይደለም። ግን እንዴት ሰው ሴት ልጅ ወርቃ ስትሰግድለት ኧረ አላህን ፍሪ ማለት ያቅተዋል። ሐስቢነላህ ወነዕመል ወኪል።
ከስሜታችሁ አክብሩ አታክብሩ እያለ እነሱ ጋር አንጨቃጨቅም። እኛ ግን new generation ለአዲሱ ትውልድ ለተተኪው ዜጋ የመረጃ ባለቤት እንዲሆን፣ የእውቀት ባለቤት እንዲሆን፣ የመረጃ ሰው እንዲሆን እናስተምራለን።
የሚለመነው አላህ ብቻ ነው። የሚሰገድለት ለሱ ብቻ ነው። ለአላህ ከአላህ ውጭ ስጁድ መውረድ እስላምን ያበላሸዋል። ወልዮቹ አይጠቅሙም፣ አይሰጡም፣ አይነሱም፣ አይለመኑም። ما نعبدهم إلا ليقربونا إلى الله زلفى። አላህ ዘንድ ማቃረቢያ ነው እንጂ የፈለግነው በሐቂቃ አላመለክናቸው። ምንድን ነው ማምለክ ማለት ታዲያ? ስጁድ እየወረድክ የተደፋ ስጁድ እየወረድክ ለዛ አካል አላመለኩም ትላለህ እንዴ?
በዚህ ጉዳይ ላይ እንግዲህ ያው የተባለውን ነገር ተብሏል። እናንተም ሀሳብ መስጠት ትችላላችሁ። እንግዲህ እጨርሻለሁ በዚህ ጉዳይ ላይ፣ አላህ ይጠብቀን። በነገራችን ላይ አንድ ሼህ ላሳያችሁ። ይህ ሼህ ማለት ነው ሰዎች ሊሰግዱላቸው
ያችን ነው እያልሽ ተማፈንደድ ጌታሽን አላህ ሱብሓነሁ ወተዓላ ለሱ ብቻ ብትሰግጂ በቂሽ ነበረ።
أيوة، احترام شيء والانحناء والعبودية.
ወላሂ ተመልክታችሁታል። ጎንበስ እንዲሉ እንኳን አልፈቀደላቸው። ቀና በሉ፣ ለሰው ልጅ አይሰገድም ለአላህ እንጂ በማለት አስጠነቀቃቸው። እዛው ላይ ነገራቸው። ሀጂ ሙፍቲ ግን ያው ሲሰገድላቸው ምንም ነገር አይናገሩም። ያው ብድግ እንኳን ለማድረግ አይሞክሩም። በዚህ ጉዳይ ላይ እንግዲህ ሀሳባቸው ምን እንደሆነ ቢጠየቅ ኢብኑ ጀራ ብሎ ነበር። ይህንን ሀሳብ እንግዲህ መልእክቱን እንድታደርሱልን እንጠይቃለን። ወደ ቀጣይና ወደ ሌሎች መረጃዎች ወስዳችኋል። የሙሊዱ ውጤት እንግዲህ በጫት በዚህ መልኩ አልፏል ማለት ነው። ሴቶቹ ሳይቀሩ እንደተመለከታችሁት ማለት ነው። በአመት አመት የሚመጣው ይህ ሞሊድ እንግዲህ ከ calendar ላይ መሰረዝ አለበት ብዙዎች እያሉ ይገኛሉ። ኢንሻአላህ እንግዲህ አላህ ያግራው እንላለን። ወደ ቀጣይና ወደ ሌሎች ቪዲዮዎች እስቲ እንሂድ። አላሁ አክበር፣ አስደሳች ነገር ተሰምቷል ማለት ነው። በእንግሊዝ የተደረገ ጥናትን እስቲ ወንድማችን አሚር ይነግረናል።
አላሁ አክበር፣ አላሁ አክበር። ሙስሊም የሆናችሁ በሙሉ በዚህ ቪዲዮ በደንብ ትደሰታላችሁና comment ኡን በተክቢራ እያሸበረቃችሁት እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ። በአውሮፓ ሀያሏ ሀገር እንግሊዝ UK ላይ በተደረገ ጥናት በአማካኝ በአመት ውስጥ 5200 ሰዎች ሸሃዳን ይዘው ከሌላ እምነት ወደ እስልምና እየገቡ ይገኛሉ። ከነዚህ እስልምና ከሚቀበሉ ሰዎች ውስጥም ከ55 እስከ 60 ፐርሰንቱ ሴቶች ናቸው። ምክንያታቸውም ደግሞ የአብዛኞቹ ተመሳሳይ ነው። ከዘፈን፣ ከጭፈራ፣ ከሀሺሽ ወይም ከመጠጥ የምናገኘው ደስታ ወቅታዊ እንጂ ዘላቂ ደስታን አያመጣልን። የሙስሊም ሴቶች ሁሉም ቢሆን ይህንን ነገር አያደርጉም። ነገር ግን ውስጣቸው ደስተኛ ነው። ሁሉም ቢሆን ደስተኛ ናቸው። ሁሌም ቢሆን ያምራሉ። በህይወታቸው ደስተኛ ናቸው። እውነተኛ እርካታ፣ እውነተኛ ደስታ የሚገኘው እነሱ ጋር ነው። እኛም እንደነሱ መሆን ነው የምንፈልገው። በዘፈን ውስጥ፣ በጭፈራ ውስጥ፣ በስካር ውስጥ የምናገኘው ደስታ ራሳችንን እያሳጣን ነው። ለዛም እስልምናን መርጠናል ይላሉ አብዛኞቹ።
አላሁ አክበር። እንግዲህ እስልምና በጣም እየተስፋፋ ይገኛል። በተለይ ደግሞ እስልምናን በሚጠሉበት Europe፣ እንግዲህ ውጭ ሀገር ማለት ነው። አላሁ አክበር በሉ እስቲ ሁላችሁም comment ላይ። ሌላኛው እንግዲህ እስልምና በጣም እየተስፋፋ ነው በማለት ቁርአን ያቃጠሉም Europe ላይ የሚገኙ ሰዎች አሉ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ የብልግና ጥግ። በአውሮፓ ሀገር የአላህን ቃል ቅዱስ ቁርአንን እያቃጠሉ ይገኛሉ። ምክንያታቸውን ደግሞ በግልጽ እየተናገሩ ይገኛሉ። የእስልምና መስፋፋት በአውሮፓ ሀገር እንቃወማለን፣ ይሄ ገደብ ሊበጅለት ይገባል እያሉ በአደባባይ የአላህን ቃል ቅዱስ ቁርአንን እያቃጠሉ ይገኛሉ። እንግዲህ ሕግ ባለበት ሀገርና ሰለጠንን በሚሉበት ግዛት ላይ ነው ይህ ሁሉ እየሆነ ያለው። እጅግ የሚያስገርመው ግን ይህንን የተመለከቱ የአውሮፓ ሀገር ሙስሊሞች በማህበራዊ ሚዲያ ሲቃወሙና ብዙ ነገሮችን ሲሉ፣ አንዳንድ ሰለምቴዎች ደግሞ እየተናገሩ ያለው ነገር ሱብሃነላህ በጣም የሚያስገርም ነገር ነው። አንድ ሰለምቴ ከሰለመ በኋላ ለዲነል ኢስላም ትልቅ ስራ እየሰራ የሚገኝ አንድ የታወቀ ሙስሊም ወንድማችን እንዲህ አለ። እኔ ከመስለሜ በፊት ቁርአን ሲቃጠል አየሁኝና በቁርአን ውስጥ ያለው ነገር ምን እንዳናደዳቸው ለመመልከት ስል ብቻ ቁርአንን አነበብኩኝ። ከዛ በኋላ ራሴን አገኘሁት እስልምና።
እንግዲህ እነዚህን ኡስታዝ ወይም እነዚህን ሼህ አይታችኋል። አጎንብሰው ሊዘይሯቸው ሲፈቅዱ እንኳን ለእኔ እንዳታጎነብሱ ቀና ብላችሁ ሰላም በሉኝ፣ ለአላህ ስብሓነ ወተዓላ ብቻ አጎንብሱ እንጂ ኢላ ለአላህ አጎንብሱ፣ ለሰው ልጅ እንዳታጎነብሱ ብሎ ነው ወዳው ነው እንትን ያላቸው። ሱብሓነላህ። የእኛዎቹ ግን ሴቶቹ ሳይቀሩ ያፈነድዳሉ። ደግሞ ባህሌ ነው ትላለች። ባህልሽ ይጥፋ። ምን አይነቷ ጀዝባ ናት? ሚፍቲህ ዛሬ ቀን ቢወጣለት ማለት ነው የሚበላው እንጀራ ያጣ ሰው ነው ሚፍቲህ ማለት ነው። ሚስቱን የራሱ ሚስቱን ማስተዳደር ያልቻለ ሰው ዛሬ አልፎለት ሰው እንደዚህ ሲሰግድለት ኧረ አላህ ነው እዚህ ያደረሰኝ፣ አላህ ስብሓነ ወተዓላ ነው እዚህ ያደረሰኝ፣ ስለዚህ በቃችሁ ተው አላለም። ሐስቢነላሁ ወኒዕመል ወኪል።
እንደሆንን በተጨማሪ ደግሞ መስገድ ቢቻል ኖሮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሚስት ለባሏ ትሰግድ ነበር። መስገድ ስለማይቻል ግን ያንን ነገር እንዳያደርጉ ከልክሏል። እና ይቺ ሴት እንግዲህ በአማራነቴ ምናምን ብላ ከባህል ጋር አስጠግታለች። እና በባህል ከሆነማ በባህል እኮ ብዙ ነገር እኮ ይሰራል እኮ፣ ብዙ እኮ ማይሆን ነገር እኮ ሽርክ እኮ ይሰራል እኮ፣ ዘፈን እኮ ይዘፈናል፣ ይጨፈራል። ሌላ ታሪክ ውስጥ እኮ መግባት ይቻላል። ባህል ምናምን የሚባል ከሆነ ባህል ከእስልምና ጋር የሚገናኝ ነገር የለም። የዛኔ የነበሩ ሰሃቦች እኮ ባህላቸውን ትተው ነው ልጅ እኮ ይቀብሩ ነበረ። ገና እንደተወለደች ሴት ልጅ ጉድጓድ አጠገብ አስቀምጠው ሴት ከሆነች እዛው ይቀብሯሉ። ከዛ በኋላ ባህል ነው ነው የሚሉት። አንቺም እያልሻለሽው እንደዚህ ነው። ስለዚህ ባህልን ትተው ነው እስልምና የከለከላቸውን ነገር ተከልክለው ያዘዛቸውን ነገር ያደረጉት። ስለዚህ እንደዚህ አይነት ትልቅ የሆነ ሽርክ የሆነ ነገር በጣም የሚያስጠላ ነገር እየሰራችሁ ባህል ምናምን፣ እንደዚሁም ደግሞ ያው ብዙዎች እየተንጫጩ ነበር። አህባሾች ያው ክብር ነው ምናምን ምናምን። ክብር ከሆነ በተደጋጋሚ ይህን ቪዲዮ ማየት ትችላላችሁ፣ ተመልከቱ። የሀገር ሰው መጥቶ ሲሰግድላቸው ሌላም መንገድ ላይ ማየት ትችላል። በየቦታው አላህ ይጠብቃል።
ዛሬ social media ላይ አንድ ሴት ለሀጂ ሙፍቲ ኡመር ስትሰግድ የሚያሳይ ነገር ሲንሸራሸር አይቻለሁኝ። ይህን ቪዲዮ የሰራሁት ለምን ሰገደች ምናምን ልል አይደለም። ምክንያቱም ሀጂ ሙፍቲ ኡመር ሲሞቱ መስገዷን ታቆማለች። ይህን ቪዲዮ የሰራሁት እነዚህ ሰዎች ምን ያክል ኋላ ቀር እንደሆኑ፣ ይህ ድርጊታቸው ኋላ ቀር የሆነ ነው። እንግዲህ ዛሬ ይህንን ያደረገችው ሴትዮዋ የመውሊድ በዓል እናከብራለን በሚል ነው እንግዲህ።
እና እነ ጉድ አይፈሪ እነ ጉዶች አታሰድቡን። ባህላችን ነው እያላችሁ አታሰድቡን። ባህል የለንም፣ ለሰው እንድንሰግድ ባህል የለንም። አማራ ነን አዎ፣ ግን ለሰው የሚሰገድ ከሆነ አማራነቴ ሙልጭ ብሎ ይሄዳል እንጂ እስልምናቴ በቂ ነው ለኔ። ሐስቢነላሁ ወኒዕመል ወኪል። አፈንድዶ ያስቀርሽ። ምን አይነቷ ባለዬ ናት? ስታስጠላ። አሰዳቢዎች እንደናንተ ያሉ የበሸቁ ናቸው ለዚህ ያበቁን። ሰላም አለይኩም።